ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች ደግሞ በቅደም ተከተል እናደርሳችኋለን። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም ጥንቅራችን የተወሰኑ የአገር ቤት መረጃ እናደርሳችኋለን። በአውሮፓ ወጣ እንላለን። ዛሬ በአውሮፓ ሻምፒዮንስ ሊግ ትልልቅ መርሃ ግብሮች ይካሄዳሉ። በተለይም ከ1 እስከ 8 ሆኖ ለመጨረስ በሚደረገው ትንቅንቅ ላይ በጣም ወሳኝ የሚባሉ መርሃ ግብሮች ናቸው። የአውሮፓ ሻምፒዮንስ ሊግ በአዲሱ format ዛሬም በሰባተኛ ሳምንት ቀጥሎ ይካሄዳል። በርከት ያሉ መረጃዎች ይዘናል ከአውሮፓ ሻምፒዮንስ ሊግ ጋር በተያያዘ። ከዛ በተጨማሪ ውድ ቤተሰቦቻችን በእንግሊዝ ፕሪሚየር ሊግ ታላላቅ ቡድኖችም የያዝንላችሁ መረጃዎች አሉ። በማርከስ ራሽፈርድ እና በዩናይትድ ጉዳይ አዳዲስ መረጃዎች እየወጡ ይገኛሉ። ከዛ በተጨማሪ ሩበን አሞሪም ተጫዋች እንዲፈረምላቸው ወይም ተጫዋቾች ወደ ቡድኑ እንዲመጡ ትዕዛዝ አስተላልፈዋል። በየትኞቹ ተጫዋቾች በሚለው ጉዳይ ላይ ተጨማሪ መረጃ እናነሳለን። ከዛ በተጨማሪም አሌሃንድሮ ጋርናቾን በተመለከተ 50 ሚሊዮን ዩሮ በላይ ይፈለጋል። ጋዜታ ዴሎ ስፖርት ከዚህ ተጫዋች ዝውውር ጋር ይዞት የወጣው መረጃ አለ፣ እናደርሳችኋለን። ከዩናይትድ ጋር በተያያዘ ተጨማሪ ቡድን ዜናዎችንም ይዘናል። አርሰናል ቤት እንሄዳለን። አርሰናል በዚህ የዝውውር መስኮት አጥቂ ለማምጣት ጥረት እያደረገ እንደሆነ ይታወቃል። ከዚህ ጋር በተያያዘ ግን የአርሰናልን የዝውውር መረጃ በተመለከተ ሰፋ ያለ መረጃ ይዘንላችኋል የአርሰናል ደጋፊዎች። ከዛ በተጨማሪ ጄሚ ኦሃራ በአርሰናል ቡድን ዙሪያ ላይ ማይክል አርቴታን በብዙ ወቅሷል። ምናልባት በርካቶች ሊስማሙበት ይችላል። በተለይም ከቡካዮ ሳካ ጋር በተያያዘ ያነሳው ነጥብ አለ። የፕሪሚየር ሊጉ ሁለተኛ ቡድን ነው አርሰናል። ከዛ በተጨማሪ ግን ከ1998 ዋንጫ ሲያሸንፍ ከነበረው ቡድን ጋር በተያያዘ ኢማኑኤል ፔቲ ያነሳው አንድ መረጃ አለ በአርሰናል ቤት። የዝውውር መረጃ የቡድን መረጃዎቻችን በአርሰናል ቤት ዛሬም እንደተጠበቁ ናቸው። ሊቨርፑሎች በአውሮፓ ሻምፒዮንስ ሊግ ያሉበት ደረጃ እጅግ በጣም አስገራሚ ነው። ሽንፈት አልገጠመውም ይህ ቡድን። ዛሬም እጅግ በጣም ወሳኝ የሚባለውን ጨዋታ በሜዳውና በደጋፊ ፊት አንፊልድ ሮድ ስቴዲየም ያደርጋል። ፌሊክስ ዦየር በሚመሩት ጨዋታ ዙሪያ ተጨማሪ መረጃ ለሊቨርፑል ደጋፊዎች እናደርሳችኋለን። የቡድን ዜናዎችም በሊቨርፑል ቤት እንደተካተቱ ናቸው። በቼልሲ በኩል ትላንትና ቼልሲ ከሜዳ ውጪ የነበሩ ቡድኖች በዚህ ሳምንት እጅግ በጣም ያልተጠበቀ ውጤት ነበረ ሲያስመዘግቡ የነበረው። ሶስተኛው ቡድን ሆኗል ቼልሲ በሜዳው ድል ያደረገም። ታዲያ በዚህ ሳምንት በነበሩ 10 ጨዋታዎች ውስጥ ባለሜዳዎቹ ሲያሸንፉ ሶስት ክለቦች ሶስቱም ሶስት ሶስት ግብ አስቆጥሯል። በቼልሲ በኩል እጅግ በጣም አነጋጋሪው ተጫዋች ግን ትሬቮ ቻሎባ ነው። የጨዋታው ኮከብ ተጫዋች እሱ ነበረ። የተገፋው ተጫዋች ቼልሲ ቤት መጥቶ ትላንት ልዩ ነበረ፣ ግን አንድ ግብ ማስቆጠር ይችል ነበር። ወደ assist ነት ተቀይሮበታል። ቺን አነጋጋሪ ግብ እናነሳታለን። ቼልሲ ትላንትና ድል ማድረጉን ተከትሎ ወደ top four ተመልሷል። ግብ ጠባቂው ሳንቼዝ የትላንትና የጨዋታው መነጋገሪያ ርዕሰ ጉዳይ ነበረ። በቼልሲ በኩል ከዝውውር ጋርም የተያዙ ተጨማሪ መረጃዎችን ይዘናል። ቼልሲ ተጫዋች በማስፈረም ሂደት ላይም ያለውን እንቅስቃሴ እናነሳለን። ማንቸስተር ሲቲ ትላንት ተጫዋች አስፈረመ። ዛሬ ደግሞ ሌላ ትልቅ ድርድር አደረገ። የማንቸስተር ሲቲ የጥር የዝውውር መስኮት ከክረምቱም ሰፋ ያለ ሆኗል። በርካታ ዝውውሮችን ሲፈጽሙ ነበር ትላንትና። እንደገና ደግሞ ድርድሩ የተሳካ ሁኔታም ሲያደርጉ የነበረበት ሂደት አለ። ከምንም በላይ ቀጣይ የማንቸስተር ሲቲ ስድስት ጨዋታዎች ውድ ቤተሰቦቻችን ስድስቱም በተለምዶ top six አሊያም ደግሞ አሁን top six ውስጥ ያሉ ቡድኖችን ይገጥማል። እጅግ ፈታኙ ሳምንት ለማንቸስተር ሲቲ ዳግም ተመልሶ እየመጣ ነው። ከዛ በተጨማሪ በፕሪሚየር ሊጉ ሌሎች የዝውውር መረጃዎችንም እናነሳለን። በአውሮፓም ትልቆቹን ክለቦች የተመለከቱም ዕለታዊ ቡድን ዜናዎቻችን እንደተጠበቁ ይገኛሉ። Like አርጉ፣ አበረታቱን። ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነ በአውሮፓ ሻምፒዮንስ ሊግ ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። የአገር ቤት ጉዳይ ሁሌም እናስቀድማለን። ትላንትና በኢትዮጵያ ፕሪሚየር ሊግ 15ኛ ሳምንት መርሃ ግብር ሁለት ጨዋታዎችን ተመለከትን። ኢትዮጵያ መድን ባህር ዳር ከተማን 1-0 አሸነፈ። የኢትዮጵያ መድንን የማሸነፊያ ግብ ረመዳን ዮሴፍ አስቆጠረ። ኢትዮጵያ መድን አራተኛ ተከታታይ ድሉ ላይ ደርሷል። 26 ነጥቦችን ይዘዋል። ባህር ዳር ከተማ 22 ነጥብ አለው።
አርብ ኢትዮጵያ መድን ከኢትዮጵያ ቡና፣ ቅዳሜ መቻል ከባህር ዳር ከተማ ቀጣይ መርሃ ግብራቸውን ያደርጋሉ። ከዚህ ጨዋታም በተጨማሪ ትላንት የነበረው የሀዲያ ሆሳዕናና የኢትዮጵያ ንግድ ባንክ ጨዋታ በሀዲያ ሆሳዕና 1-0 አሸናፊነት ሲጠናቀቅ ኢዮብ አለማየሁ ብቸኛዋን ግብ አስቆጥሯል። በጨዋታው ላይ ሀዲያ ሆሳዕናም 26 ነጥብ ላይ ደርሷል። ኢትዮጵያ ንግድ ባንክ 14 ነጥብ ላይ ቆመ። እንደዚሁ በቀጣይ ኢትዮጵያ ንግድ ባንክ ከስሁል ሽረ፣ ወልዋሎ አዲግራት ዩኒቨርሲቲ ከሀዲያ ሆሳዕና ጨዋታቸውን የሚያደርጉ ሲሆን ዛሬ በኢትዮጵያ ፕሪሚየር ሊግ የ15ኛ ሳምንት የመጨረሻ ሁለት ጨዋታዎች እንመለከታለን። ሐዋሳ ከተማ ከወልዋሎ አዲግራት ዩኒቨርሲቲ እና ፋሲል ከነማ ከመቻል የሚያደርጉት ጨዋታ የዛሬ ተጠባቂ ጨዋታዎች ናቸው። በሀገር ቤት አንድ መረጃ ለመጨመር ያክል የኢትዮጵያ ብሔራዊ ቡድንና የቀድሞ ቡና ተጫዋች የነበረው አቡበከር ናስር የደቡብ አፍሪካው ክለብ ስፖርት ዩናይትድን ከወራቶች በፊት መቀላቀሉ ይታወሳል። ሱፐር ስፖርት ዩናይትድ አቡበከር ናስር ለአንድ የውድድር ዓመት ካስፈረሙ ከወራቶች ቆይታ በኋላ የሱፐር ስፖርት ዩናይትድ አሰልጣኝ ጋቪን ሃንት አቡበከር ናስር የት እንዳለ አላውቅም ብለዋል። አሰልጣኝ ጋቪን ሃንት ሱፐር ስፖርት ዩናይትድ በፓውሎክ ሲቲን እንግዲህ ካሸነፈ በኋላ ለኪኮፍ እንደተናገሩት አቡበከር ናስር የት እንዳለ አላውቅም፣ ለ2 ሳምንት አላየሁትም፣ ልምምድ ቦታም ላይ መገኘት አቁሟል ብለዋል። አሰልጣኝ ጋቪን ሃንት ጨምሮም ተጫዋቹ ክለቡን በተቀላቀለባቸው ወራት ውስጥ ያለ ፍቃድ ጥሎ እየጠፋ በተደጋጋሚ እንዳስቸገራቸውም ገልጸዋል። ባለፉት እንግዲህ 2 ሳምንታት ግን ተጫዋቹን ጭራሹኑ አይተውት እንደማያውቁ ተናግረዋል። አቡበከር ናስር ወዴት ሄዶ ነው በሚለው ጉዳይ ላይ ግን ተጨማሪ መረጃዎችን ለማጣራት ሙከራ እያደረግን ነው። መረጃውን እንዳገኘን ለእናንተ ውድ አድማጮቻችን ወዲያው እናደርሳችኋለን። ዛሬ በአውሮፓ ሻምፒዮንስ ሊግ አታላንታ ከስትራም ግሩስ፣ ሞናኮ ከአስቶን ቪላ ምሽት 2 ሰዓት ከ45 ደቂቃ በኢትዮጵያን አቆጣጠር ይደረጋል። በተጨማሪ ምሽት 5 ሰዓት ሲል በኢትዮጵያን አቆጣጠር አትሌቲኮ ማድሪድ ከባየር ሌቨርኩሰን፣ ቤኔፊካ ከባርሴሎና፣ ቦሎኛ ከቦሩሲያ ዶርትመንድ፣ ክለብ ብሩጅ ከዩቬንቱስ፣ ክሬቭና ዝቬዳ ከፒኤስቪ አይንድሆቨን፣ ሊቨርፑል ከሊል እና ስላቫ ፕሬሽቶላቫ ከስቱትጋርት የሚያደርጓቸው ጨዋታዎች ይጠበቃሉ። በኢሮፕ ሊግ ጋላታ ሳራይ ከዳይናሞ ዛግሬቭ ምሽት 12 ሰዓት ከ30 ጨዋታቸውን ያደርጋሉ። በባርሴሎና በኩል እጅግ በጣም ተጠባቂ የሚባል መርሃ ግብር ነው። አሁን በባርሴሎና በኩል በአውሮፓ ሻምፒዮንስ ሊግ በሁለተኛ ደረጃ ላይ ይገኛሉ። 15 ነጥቦችን ሰብስበዋል። በሊቨርፑል ብቻ ነው የሚበለጡት። ስለሆነም ስምንት ውስጥ ሆኖ ለማጠናቀቅ ይህ ጨዋታ እጅግ እጅግ በጣም ወሳኝ የሚባል መርሃ ግብር ነው። ባርሴሎና ጨዋታውን አሸንፎ ራሱን ከአጣብቂኝ ውስጥ ማውጣት የሚችልበት ጥሩ አጋጣሚ ነው። ከሜዳ ውጭ ነው ጨዋታውን የሚያደርገው ባርሴሎና። በቤኔፊካ በኩል ባለሜዳው ባለፉት አምስት ጨዋታዎች ሶስት ድል አላቸው። አንድ አቻ ወጥቷል፣ አንድ ሽንፈት አጋጥሟቸዋል። ባርሴሎና ሽንፈት የሚባል ነገር አላጋጠመውም። አራት ጨዋታ አሸንፎ በጣም አጨቃጫቂ በነበረው የሄታፌ ጨዋታ 1-1 በሆነ አቻ ውጤት ጨዋታውን አጠናቆ ነው ወደዚህ ጨዋታ የሚመጣው ባርሴሎና። ሁለቱ ክለቦች ባለፉት እርስ በርስ ግንኙነታቸው ባርሴሎና አራት ጊዜ፣ ቤኔፊካ ሶስት ጊዜ፣ እንደዚሁም አራት ጊዜ በአቻ ውጤት ማጠናቀቅ ችለዋል። ሁለቱ ክለቦች ለመጨረሻ ጊዜ በተገናኙባቸው አምስት መርሃ ግብሮች ባርሴሎና ሁለቱን ሲያሸንፍ ቤኔፊካ አንዱን አሸንፏል። ሁለት ጊዜ 0-0 በሆነ አቻ ውጤት ጨዋታቸውን አጠናቀዋል። ለመጨረሻ ጊዜ በተገናኙበት በፈረንጆች አቆጣጠር በ2001 November 23 በነበረው ጨዋታ ላይ 0-0 በሆነ አቻ ውጤት ነበር ያጠናቀቁት። ስታዲዮ ዳ ሉዝ 78,000 ደጋፊዎችን ይዛል። ብሩኖ ሌጌ የቤኔፊካ አሰልጣኝ ናቸው። ሃንስ ፍሊክን ዛሬ ይፋለማሉ። ዳይኒ ማክሌ ደግሞ የዛሬውን ጨዋታ በ VAR ዳኝነት የሚመሩት ይሆናል። እንዳልኳችሁ ባርሴሎና 15 ነጥብና 14 ንጹህ ግቦችን ይዞ ከሊቨርፑል ቀጥሎ በአውሮፓ ሻምፒዮንስ ሊግ በአዲሱ format ሁለተኛ ደረጃ ላይ ተቀምጦ ነው የሚገኘው። ሌላኛው ጨዋታ የፕሪሚየር ሊጉ ክለብ አስቶን ቪላም ከሜዳ ውጪ ወደ ፈረንሳይ ተጉዞ ሞናኮን የሚያስተናግድ ነው የሚሆነው። ሁለቱ ክለቦች እንግዲህ በመጨረሻ አምስት በግል ካደረጓቸው ጨዋታዎች ሞናኮ በጣም ደካማ ውጤት ነው ያለው። ሁለት ጨዋታ አቻ ወጥቶ ሁለት ጨዋታ ተሸንፎ አንድ ጨዋታ ብቻ ነው ድል ያለው። በአንጻራዊነት አስቶን ቪላ በመጨረሻ አምስት ጨዋታ ሽንፈት አልገጠመውም። አራቱን በድል ሲያጠናቅቅ ሁለት አቻ ወጥቷል። የመጨረሻ ጨዋታውን በአርሰናል 2-0 እየተመራ በ8 ደቂቃ አቻ ወጥቶ ነው ወደዚህ ጨዋታ የሚመጣው። ስታድ ዲ ሉዝ ሁለተኛ ስቴዲየም 18,523 ደጋፊዎች። አይዲ ሃንተር ሞናኮን ኡናይ ኤመሪ ደግሞ አስቶን ቪላን፣ ስሎቫክ ቪንሲ የዛሬውን ጨዋታ በመሃል ሜዳ ዳኝነት የሚመሩት ይሆናል። በአስቶን ቪላ በኩል በአውሮፓ ሻምፒዮንስ ሊጉ ዘንድሮ እጅግ በጣም የተለዩ ከሚባሉ ቡድኖች አንደኛው ነው። በ13 ነጥብ በግብ ክፍያ ተበልጦ ነው አምስተኛ ደረጃ ላይ የሚገኘው እንጂ ከአርሰናል እኩል ነጥብ አለው 13 ሶስተኛ ከሚገኘው አስቶን ቪላም ይህንን ጨዋታ አሸንፎም በቀጣይ በአውሮፓ ሻምፒዮንስ ሊግ ከ1 እስከ 8 ውስጥ መጨረስ የሚችልበትን እድል ማመቻቸት ይችላል። ሌላኛው የምሽቱ ተጠባቂ ጨዋታ በአውሮፓ ሻምፒዮንስ ሊግ ሽንፈት የሚባል ነገር ያልገጠመው የአርኔ ስሎቱ ቡድን ሊቨርፑል በአንፊልድ ሊልን ይገጥማል። እጅግ በጣም ተጠባቂ መርሃ ግብር ነው። ምሽት 5 ሰዓት ይደረጋል። ባለሜዳው ሊቨርፑል ባለፉት አምስት ጨዋታ ሁለት ድል፣ ሁለት አቻና አንድ ሽንፈት አጋጥሞታል። በሊል በኩል ምንም ሽንፈት አልገጠማቸውም፣ ግን ሁለት ጨዋታ አሸንፈው ቀሪ ሶስት ጨዋታዎችን በአቻ ውጤት ነው ማጠናቀቅ የቻሉት። ሁለቱ ክለቦች እንግዲህ ሁለት ጊዜ ተገናኝተዋል። አንድ ጊዜ ሊቨርፑል፣ አንድ ጊዜ ደግሞ ሊል ማሸነፍ ችሏል። ሊቨርፑል 3-0 ሲያሸነፍ ሊል ደግሞ 1-0 አሸንፏል። የመጨረሻ ግንኙነታቸው በ March 18 2010 የነበረ የአውሮፓ ሻምፒዮንስ ሊግ የምድብ የኤሮፓ ሊግ የምድብ ድልድል ላይ ነበር ጨዋታቸውን ያደረጉት። ዛሬ ምሽት 5 ሰዓት አንፊልድ ሮድ ስቴዲየም 60 ሺህ ደጋፊዎች ፊት ሊቨርፑል ከሊል የሚያደርጉት ጨዋታ የምሽቱ ሌላኛው ተጠባቂ ጨዋታ ነው። ሊቨርፑል በ18 ነጥቦች አንደኛ ላይ ሲገኝ የዛሬው ተጋጣሚው ሊል ራሱ በ13 ነጥብ በግብ ክፍያ ብቻ ተበልጦ ስምንተኛ ደረጃ ላይ ይገኛል። ሶስተኛ ደረጃ ካለው ክለብ ሊል በግብ ክፍያ ብቻ ነው ልዩነቱ እንጂ በነጥብ እኩል ነውና እጅግ በጣም ተጠባቂ ጨዋታ ነው። ባለፉት 21 ጨዋታም ለነገሩ የሊቨርፑል ተጋጣሚ ሊል ሽንፈት የሚባል ነገር አልገጠመውም። እጅግ በጣም ተጠባቂ የሚባሉ ጨዋታዎች ናቸው። የተወሰኑ ነጥቦችን በአውሮፓ እናደርሳችሁና ወደ ፕሪሚየር ሊግ መረጃ እንመለሳለን። ካርሎ አንቸሎቲ እንግዲህ በቀጣይ ሪያል ማድሪድን እንደሚለቁ ይታወቃል። ዋንጫ እንኳን ቢያነሱ ታዲያ በርከት ያሉ የዜና ምንጮች ዣቪ አሎንሶ የመጀመሪያው የሪያል ማድሪድና የፍሎሬንቲኖ ፔሬስ ተመራጭ ናቸው ካርሎ አንቸሎቲ ለመተካት ተብሏል። ከዚህ ጋር በተያያዘ ዣቪ አሎንሶ ምላሽ ሰጥቷል። 2025/26 በሪያል ማድሪድ አሰልጣኝነት እናያለን ወይ ተብሎ ተጠይቆ ነበረ። ጊዜ ሁሉን ነገር ይወስናል። ነገር ግን አሁን በዋነኝነት ትኩረቴ በክለቤ ላይ ነው። ስለሆነም ከባየር ሌቨርኩሰን ጋር የቀረውን የውድድር ዓመት በምን አይነት መንገድ እናጠናቅቃለን በሚለው ላይ ብቻ ነው ትኩረት እያደረግኩ የሚገኘው። ሌላውን ጊዜው ሲደርስ የምንወስንበት ይሆናል ብሏል ዣቪ አሎንሶ። ከባርሴሎና ጋር በተያያዘ ዤሮና እና ኮሞ ሁለቱም በኤሪክ ጋርሻ ዝውውር ላይ መሳተፍ ይፈልጋሉ። እንደሚታወቀው ባርሴሎና ተጫዋቹን መልቀቅ ይፈልጋል። በተለይም ሮናልድ አራውሆ በቀጣይነት በባርሴሎና ቤት የሚያቆየውን ኮንትራት ይፈርማል። ከዚህ ጋር በተያያዘ ቦታ የማያገኘው ኤሪክ ጋርሻም አስቀድሞ እንዲለቅ ይፈለግ ነበር። አሁን መዳረሻው ጄሮና አሊያም ኮሞ ይሆናል ተብሎ ይጠበቃል። እዛው ባርሴሎና ቤት ቆይተን ሼዝኒን በተመለከተ ሃንሲ ፍሊክ ሀሳባቸውን አጋርተዋል። ምርጡ ፈራሚያችን ነው ብለውታል። በተለይም ተጫዋቹ ሜዳ ላይ ከሚሰጠው ግልጋሎት በላይ ሌሎች የቡድኑ ወጣት ግብ ጠባቂዎች እንግዲህ ልምድ የሚያካፈልበት መንገድ በብዙ መንገድ እየጠቀመ ነው። ቡድን ውስጥ መኖሩ ደግሞ በተለይም ልምዱን ለማካፈልና ቡድኑ ላይ ተነሳሽነት በመፍጠር ሂደት ላይ ትልቅ ስራ እየሰራ ነው። ምርጡ ፈራሚያችን ብለውታል። ምንም እንኳን የታሰበውን ያህል ደቂቃ ተሰጥቶት እየተጫወተ ባይሆንም ትላንትና በጣሊያን ሴሪ አንደኛ ሳምንት አንድ ተጠባቂ ጨዋታ ነበረ። ኮሞ ከዩዲኒዜ ያደረጉት ጨዋታ ነው። አዲስ አዳጊው ኮሞ 4-1 በሆነ ውጤት አሸንፏል። በጨዋታው ላይ ዲያዎ በአስደናቂ ብቃት ነበረ ጨዋታውን ማጠናቀቅ የቻለው። በነገራችን ላይ ውድ ቤተሰቦቻችን ኮሞ በመጣበት ዓመት ይወርዳል ተብሎ እየጠበቀ ነበር። አሁን ግን በጥሩ መሻሻል ላይ ይገኛል። ትላንትናም 4-1 በሆነ ውጤት ድል ማድረግ ችሏል። ከዝውውር ጋር በተያያዘ ኦማር ማርሙሽን ለማንቸስተር ሲቲ አሳልፎ ለመስጠት ከስምምነት የደረሰው አይንትራክት ፍራንክፈርት የእሱ ተተኪ እንዲሆንላቸው በማሰብ ፈረንሳዩን አጥቂ ኤሊ ዋሃን ለማስፈረም ከተጫዋቹ ባለቤት ኦሎምፒክ ደማርሴ ጋር ከስምምነት ለመድረስ መቃረባቸውን ደግሞ በስፔን የሚገኙ በርከት ያሉ ምንጮች አረጋግጠዋል። የጀርመኑ ተነባቢ ጋዜጣ ቢልድ ግን ዋነኛው የዜናው ምንጭ ነበረ። ውድ ቤተሰቦቻችን ቃል ስፖርት የዩቲዩብ ቻናል ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ መረጃዎችን እያጋራናችሁ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። የአሜሪካው ክለብ አታላንታ ዩናይትድ አልሜሮን ለማስፈረም ከጫፍ ደርሷል። ለዝውውሩም 10 ሚሊዮን ዩሮ ወጪ ያደርጋል ተብሎ ይጠበቃል። በአንድ ወቅት በኒውካስል ዩናይትድ ቤት ምርጡ ተጫዋች ነበረ ሚጌል አልሜሮን። ከጊዜ ወደ ጊዜ ግን ከቡድኑ እየተቀነሰ መጥቷል። ቀጣይ መዳረሻውም የአሜሪካ ሜጀር ሊግ ሶከር አታላንታ ዩናይትድ ይሆናል ማለት ነው።
በዝውውሩ ላይ እንግዲህ በቀጣይ ሰዓታት ውስጥ ይፈጸማሉ ተብሎ ይጠበቃል። በማቲያስ ኩናና በአዲሱ አሰልጣኝ ቪቶር ፔሬራ መካከል ትልቅ ውጥረት እንዳለ ፋብሪዚዮ ሮማኖ አስነብቧል። በተለይም የቡድኑ ካፒቴን ጨዋታዎችን ቡድኑ ባለማሸነፉ ምክንያት ከፍተኛ ብስጭት ውስጥ እየገባ ይገኛል። እና አሰልጣኙ በመልበሻ ክፍል ውስጥ ተጫዋቹ በሚያሳየው ነገር ደስተኛ አይደሉም ተብሏል። ሁሉም ተጫዋቾች ውጤት ይፈልጋሉ። በእንደዚህ አይነት መልኩ ግን ሽንፈትን መቀበል ወይም ለሽንፈት እንደዚህ አይነት ምላሽ ቡድን ውስጥ መስጠት ግን ተገቢ አይደለም ብለው ተጫዋቹን ጋር እንግዲህ ሰጣ ገባ ውስጥ መግባታቸውን እየተዘገበ የሚገኙ። ተጫዋቹም በወልቭስ ኮንትራቱን ያድሳል ቢባልም በቅርቡ ግን ድርድሩ መቆሙንና እንደውም ነገሮች ለአርሰናል ጥሩ እየሆኑ ነበር ሲባል እንደነበረ የሚዘነጋ አይደለም። ኖቲንግሃም ፎረስት የተከላካያቸውን ሙሪሎን ኮንትራትም እስከ 2029 ለማራዘም ሙሉ ለሙሉ ከስምምነት መድረሳቸው እንደዚሁ ፋብሪዚዮ ሮማኖ አስነብቧል። የጥር የዝውውር መስኮት እንደ ማንቸስተር ሲቲ የተሳተፈበት ክለብ ማግኘት ከባድ ነው። ወሳኝ የሚባሉ ተጫዋቾችን ወደ ቡድኑ እያመጡ ነው። አሁን ደግሞ ማንቸስተር ሲቲዎች የ18 ዓመቱን የሪያል ቫያዶሊድ ተከላካይ ጁማ ባህን ለማስፈረም ከክለቡ ጋር በቃል ከስምምነት ደርሷል። ተጫዋቹ ለክለቡ ከፈረመ በቀጥታ ከመቀላቀሉ በፊትም በውሰት በሌንስ እንዲቆይ ሊደረግ እንደሚችል ነው ታማኙ የዜና ምንጭ ፋብሪዚዮ ሮማኖ የዘገበው። በቀጣይ እንግዲህ ትልልቅ ዝውውሮችን የመፈጸም እቅድ ይዘው እስከ ክረምት ድረስ እየሰሩ መሆኑን ማሳያ ነው። ማንቸስተር ሲቲ ግን በቀጣይ የሚያደርጋቸው ጨዋታዎች ደግሞ ከምንም በላይ እጅግ በጣም ፈታኝ የሚባሉ ናቸው። ማንቸስተር ሲቲ ቀጣይ የሚያደርጋቸው ስድስት መርሃ ግብሮች በተለምዶ top six የሚባሉ አሊያም ደግሞ አሁን top six ውስጥ የሚገኙ ቡድኖችን ነው። በቀጣይ ሳምንት በኢትሃድ ስቴዲየም ቼልሲን ያስተናግዳል። ከዛ ወደ ኤምሬትስ ያቀናና አርሰናል ይገጥማል። ከዛ ቀጥሎ ያሉ ሁለት ተከታታይ ጨዋታ ኢትሃድ ላይ ኒውካስል ዩናይትድ እና እንደዚሁም ሊቨርፑልን የሚያስተናግድ ይሆናል። በተለምዶ top six የሚባለውን ቶትናም ሆትስፐርስን ወደ ለንደን ስቴዲየም ሄዶ ይገጥማል። ከዛ ከስድስተኛው ጨዋታ ላይ ደግሞ ኖቲንግሃም ፎረስትን ሲቲ ግራውንድ ላይ ይገጥማልና ቀጣይ ጨዋታዎቹ እጅግ በጣም ፈታኝ የሚባሉ ናቸው። ወደ ሲቲ ዝውውር መረጃ ስንመለስ ካይል ዎከር በቀጣይ 24 ሰዓታት ውስጥ ወደ ጣሊያን በረራውን እንደሚያደርግና የሕክምና ምርመራውን እንደሚያደርግ ተረጋግጧል። ፋብሪዚዮ ሮማኖ ይህን መረጃ አረጋግጦታል። በሲቲ በኩል ትላንትና ተጫዋች ማስፈረማቸውን ይፋ አድርገዋል። አብዱል ቃድር ኮሳኖቭ በትላንትናው ዕለት ፊርማውን አኑሯል። ማንቸስተር ሲቲ የዓመቱን ተከላካይ አብዱል ካድር ኮሳኖቭን 50 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ነው የግላቸው ያደረጉት። ተጫዋቹ ማንቸስተር ሲቲ ቤትም 4 ዓመት ይቆያል። አብዱል ካድር ኮሳኖቭ ለእንግሊዝ ፕሪሚየር ሊግ ክለብ መፈረም የቻለ የመጀመሪያው ኡዝቤኪስታናዊ ተጫዋች መሆኑም ይታወቃል። ኡዝቤኪስታን በበኩሏ በእንግሊዝ ፕሪሚየር ሊግ ውድድር ላይ በተጫዋቾች የተወከለች 119ኛው ሀገር መሆን ችላለች። የፈረንሳይ ክለብ ሌንስ ከአንድ ዓመት በፊት ተጫዋቹን በ100,000 ዩሮ ብቻ ነበረ ማስፈረም የቻሉት። አሁን 50 ሚሊዮን ዩሮ ሸጦታልና almost ለ100% ትርፍ የቀረበ ነው። ሲቲን በመቀላቀልም ኮርቻለሁ ብሏል አብዱል ካድር ኮሳኖቭ። በይፋ ማንቸስተር ሲቲን የተቀላቀለው አብዱል ካድር ኮሳኖቭ ከፔፕ ጋርዲዮላ ለመማር ጓጉቻለሁ ብሏል። ማንቸስተር ሲቲ ለረጅም ጊዜ ጨዋታዎችን አይቻለሁ፣ የምዝናናበትም ክለብ ነው። እዚህ በመፈረሜ በጣም ደስተኛ ነኝ ብሏል። ማንቸስተር ሲቲ ከዓለም ምርጥ ቡድኖችም አንዱ ነው ብሏል ኮሳኖቭ። እዚህ የመጣሁትም ዋንጫዎችን ለማሸነፍ ነው ሲል ፔፕ ጋርዲዮላ ከምንጊዜ ምርጥ አሰልጣኞች አንዱ ነው። ከሱ ብዙ ለመማር እነ ራሴን የበለጠ ለማሳደግም ጓጉቻለሁ። ሲቲን በመቀላቀሌም በጣም ደስተኛ ነኝ ሲል ተደምጧል። ማንቸስተር ሲቲም ለረጅም ጊዜ ጨዋታዎቹን ሲከታተል እንደነበረና በቀላሉ ቡድን ስለመዋሃድ እንደማይቸገርም ነው ያነሳው። ማንቸስተር ሲቲ በቀጣይ ደግሞ ኦማር ማርሙሽን የግላቸው ያደርጋሉ ተብሎ ይጠበቃል። በተለይም ኦማር ማርሙሽን በተመለከተም በርከት ያሉ ደጋፊዎች፣ በተለይም የሲቲ ደጋፊዎች ጥያቄዎችን እያነሱልን ነበረ፣ የኦማር ማርሙሽ የዝውውር ጉዳይ ከምን ደረሰ በሚል። አሁን በወጡ መረጃዎች መሰረት በዛሬው ዕለት ወደ እንግሊዝ መጥቶ የሕክምና ምርመራውን ያደርጋል። በሚቀጥሉት 24 ሰዓታት ውስጥ ደግሞ ፊርማውን ያኖራል። ማንቸስተር ሲቲ 75 ሚሊዮን ዩሮ አጠቃላይ ክፍያ ሲሆን 5 ዓመት ኮንትራቱን ይፈርማል። ከአብዱል ካድር ካሶኖቭ ቀጥሎም በይፋ በማንቸስተር ሲቲ ቤት ትውውቅ ያደርጋል ተብሎ የሚጠበቀው ኦማር ማርሙሽ ነው። ቀጥሎ ደግሞ ቪተር ሬስ ሌላኛው የማንቸስተር ሲቲ ፈራሚ ሆኖ በይፋ የሚተዋወቅ ነው የሚሆነው። ስለሆነም ሲቲ በአጠቃላይ ወደ አራት የሚጠጉ ዝውውሮችን በጥር የዝውውር መስኮት ያደርጋል ተብሎ ይጠበቃል። ያልተሳካለትን ደግሞ በቀጣይ ክረምት ላይ ያስፈርማቸዋል ተብሎ ነው የሚጠበቀው። ትላንት ሰማዮቹ ድል አድርገዋል። በእንግሊዝ ፕሪሚየር ሊግ 22ኛ ሳምንት መርሃ ግብር ቼልሲ ከወልቭስ ጋር ያደረጉትን ጨዋታ 3-1 በሆነ ውጤት አሸንፈዋል። የሰማዮቹን የማሸነፊያ ግብ ቶሲን አዳራባዮ፣ ማርክ ኩኩሬላና ኖኒ ማዱዌኬ ናቸው ማስቆጠር የቻሉት። ቼልሲ ከአምስት ተከታታይ የፕሪሚየር ሊግ ጨዋታ በኋላ ወደ ድል ተመልሰዋል።
ሰማዮቹ ከ36 ቀናት የፕሪሚየር ሊግ ጨዋታን በኋላ ነው ድል ማድረግ የቻሉት። በጨዋታው ከውሰት የተመለሰው ትሬቮ ቻሎባ እጅግ በጣም ድንቅ ምሽት ነበር ማሳለፍ የቻለው። ቼልሲውን 40 ነጥቦችን ሰበሰበም። ተሸናፊ ወልቭስ 16 ነጥብ ላይ ቆሟል። ቀጣይ ቅዳሜ ማንቸስተር ሲቲ ከቼልሲ እንደዚሁም ወልቭስ ከአርሰናል የሚያደርጓቸው ጨዋታዎች ተጠባቂ መርሃ ግብሮች ናቸው። ቼልሲ በውድድር ዓመቱ በሊጉ በሜዳቸው ባደረጓቸውም ጨዋታ ጎል ሳይቆጠርበት የወጣው በአንድ ጨዋታ ብቻ ነው። ትላንትም ግብ ተቆጠረ። ለግቧ መቆጠር ሁሉም ጣታቸውን ሮበርት ሳንቼዝ ላይ ቀስረዋል። ነገር ግን ኤንዞ ማሬስካም ግብ ጠባቂያቸውን ተከላክለውታል። ሁሉም ሰው እያነሳ የሚገኘው ስለ ግብ ጠባቂው ስህተት ነው። ነገር ግን በጨዋታ ላይ ምን ያህል ኳሶችን እያዳነ እንደሆነ ማንም ሰው አያነሳለትም። ምንም ችግር የለውም ብለዋል። የቡድን አሁንም ቁልፉ ተጫዋች እሱ ነው። ማንም ሰው ስህተት ይሰራል። ስህተት በዚህ ግብ ጠባቂ ብቻ አልተጀመረም ብሏል። ጄሚ ካራገር ግን ሳንቼዝ ኳስን በቡጢ መጥቶ ሊያወጣው ይገባ ነበረ። ሳንቼዝ የፕሪሚየር ሊግ በረኛ ከሆነ ከወገብ በታች ለሚጫወት ክለብ እንጂ ለቼልሲ ግብ ጠባቂ መሆን የለበትም ብሏል። ማርክ ኩኩሬላ ለቼልሲ የፕሪሚየር ሊግ 100ኛ ጨዋታው ላይ ጎል ማስቆጠር ችሏል። በትላንትናው ዕለት እንግሊዛዊ የቼልሲዎች ኮከብ ኮል ፓልመር በዚህ season ከ60 በላይ ግብ ዕድሎችን በእንግሊዝ ፕሪሚየር ሊግ የፈጠረም የመጀመሪያው ተጫዋች እንደዚሁ መሆን የቻለበት ነበር። የጨዋታው ኮከብ ግን ቼልሲዎች አሳድገው ገፍተው ለክሪስታል ፓላስ በውሰት የሰጡት፣ በኋላም ላይ ምርጥ ብቃቱን በክሪስታል ፓላስ ሲያሳይ መልሰው በጥር ያመጡት ትሬቮ ቻሎባ ነበረ። የጨዋታው ኮከብ ነበር። አንድ assist አደረገ። ሁለት ትልልቅ የግብ ዕድሎችን ፈጥሯል። ተከላካዩ 99 ኳስ ነካ፣ 79 በመቶ ኳስ 79 ኳሶቹ ስኬታማ ነበሩ፣ ወይም 96%። ስድስት የአንድ ለአንድ ግንኙነት አሸንፏል። ሰባት ኳሶችን ከሜዳ ክልሉ አርቋል። ሶስት ኳስ አቋርጧል። ሁለት ኳስ መልሶ ነጥቋል። በጨዋታው ላይ እሱ ብቻ ነጥሮ የወጣባቸውን ቁጥሮች ከተመለከትን በ assist አንድ አድርጓል። ጨዋታው ላይ ከሱ የበለጠ assist ን ያደረገ የለም። የግብ ዕድሎችን ፈጥሯል ሁለት። በጨዋታው ላይ ትልቁ ነው። አራት ኳሶችን ሲያቋርጥ በሜዳውም ላይ ትልቁ ነው። ሰባትን በላይ ኳሶችን ከሜዳ ክፍሉ ሲያርቅ ወይም ስድስት ኳሶችን ሲያርቅ በሜዳው ትልቁ ቁጥር ነው። 99 ኳሶችን ነክቷል። በሜዳው ላይ ከዚህ የበለጠ ቁጥር የነካ ተጫዋች የለም። በብዙ ነገር ምርጡ ተጫዋች ነበር የጨዋታው ኮከብ። ኖኒ ማዱዌኬ ግን ትሬቮ ቻሎባን ይቅርታ ብሎታል። ምክንያቱም ደግሞ ኳሷ በጣም ለግብ የቀረበች ነበረች እና ያው እሱ ገጭቶ ወደ ግብ እንድትቀየር ያደረጋት። ምናልባት ትሬቮ ቻሎባም ኳሷ ባትነካ ራሱ ግብ ትሆናለች ብሎ የሚያስብ ከነበረ ይቅርታ ልጠይቀው ፈልጋለሁ፣ ምክንያቱም ቼልሲዎች የሚከፍሉኝ ግብ ላስቆጥር ነው ብሎ ነገር እየሆነ በቀልድ መልክ አልፎታል። ከዛ በተጨማሪ ኬረን ዲውስበሪ ሃል በትላንትናው ዕለት እንግዲህ assist ማድረግ ችሏል። በመጀመሪያው የፕሪሚየር ሊግ ጨዋታ ለቼልሲ ቋሚ ሆኖ በጀመረበት ማለት ነው። ትላንትና እድል ከተሰጣቸው ተጫዋቾች አንደኛው ኬረን ዲውስበሪ ሃል ነበረ። ጉዳት አስተናግደዋል ሮሜዮ ላቪያ እና ኤንዞ ፈርናንዴዝ። ነገር ግን አሰልጣኝ ኤንዞ ማሬስካ ሮሜዮ ላቪያ ከበድ ያለ ጉዳት አስተናግዷል። የኤንዞ ፈርናንዴዝ ቀለል ያለ ነው። ነገር ግን ለምን ያክል ጊዜ ከሜዳ ይርቃሉ በሚለው ጉዳይ ላይ ተጨማሪ ሕክምና ምርመሮችን ማድረግ ይጠበቅብናል ብለዋል ኤንዞ ማሬስካ። የጉዳት ነገር አሁንም ቼልሲ ቤት ሊያበቃ አልቻለም። ለቼልሲ ባደረጋቸው ያለፉት ሶስት ጨዋታዎች ቶሲን አዳራባዮ ሶስት ግቦችን አስቆጥሯል። 2005 የፈረንጆች አዲስ ዓመት ከመጣ በኋላ ከፕሪሚየር ሊግ ተጫዋቾች ከሱ በላይ ግብ ያስቆጠረ የለም። ኤርሊንግ ሃላንድ፣ ሳላ፣ ራፊኒያ፣ ዳርዊን ኑኔስ፣ ሃሪ ኬን፣ ኒኮላስ ጃክሰን፣ ካይ ሃቨርትዝ፣ ራስመስ ሆይሉንድ እያለን አጥቂዎችን ብንዘረዝር እንግዲህ 2025 ከገባ በኋላ ከሱ በላይ ግብ ያስቆጠረ የለም። ቶሲን አዳራባዮ ተከላካይ ነው። አሁን በፕሪሚየር ሊጉ የደረጃ ሰንጠረዥ ሊቨርፑል በ50 ነጥብ አንደኛ፣ ግን አንድ ቀሪ ጨዋታ አለው። አርሰናል በ44 ነጥብ ሁለተኛ፣ በግብ ክፍያ ኖቲንግሃም ፎረስትን በልጦ ኖቲንግሃም በተመሳሳይ 44 ነጥብ በግብ ክፍያ አንሶ ሶስተኛ፣ ቼልሲ በ40 ነጥብ ወደ አራተኛ መጥቷል። ማንቸስተር ሲቲ በ38 ነጥብ አምስተኛ፣ ኒውካስል ዩናይትድ በተመሳሳይ 38 ነጥብ በግብ ክፍያ ብቻ አንሶ ስድስተኛ ደረጃ ላይ መቀመጥ ችሏል። በዚህ ሳምንት ግን በእንግሊዝ ፕሪሚየር ሊግ ያልጠበቅነው ነገር በፕሪሚየር ሊግ ታሪክ በተቃራኒ ሜዳ መጥተው የተጫወቱ ሁሉም ክለቦች ሁለት ግብ አስቆጥረዋል፣ ከወልቭስ ውጭ ማለት ነው። ውድ ቤተሰቦቻችን፣ በዚያም በተደረጉ ጨዋታ ሁሉም እንግዳ ቡድኖች ቢያንስ ሁለት ግቦችን ሲያስቆጥሩ ወልቭስ ይሄን አላረገም። ግን በፕሪሚየር ሊጉ ታሪክ በዘጠኝ ጨዋታ ላይ ከሜዳቸው ውጭ መጥተው ሁለት ግቦችን ሁሉም ቡድኖች ማስቆጠራቸው በታሪክ ለመጀመሪያ ጊዜ ነው። በዚህ በ22ኛ ሳምንት በእንግሊዝ ፕሪሚየር ሊግ ባለሜዳ ሆነው ድፍን 3 ነጥብ ያገኙት ኤቨርተን እና ኖቲንግሃም ፎረስት፣ ትላንትና ቼልሲ ያገኘ። ከዛ ውጭ አርሰናል አንድ ነጥብ አግኝቷል። የተቀሩት ቡድኖች ማለትም ሰባት የሚጠጉ ስምንት ስድስት የሚጠጉ ቡድኖች በሽንፈት ነው ጨዋታቸውን መደምደም የቻሉት። በፕሪሚየር ሊጉ ታሪክ ለመጀመሪያ ጊዜ ነው። በእንግሊዝ ፕሪሚየር ሊግ እንግዲህ ባለቀ ሰዓት ግብ በማስቆጠር ዳርዊን ኑኔዝን የሚስተካከል የለም። በተለይም በፈረንጆቹ 2022/23 የውድድር ዓመት ጀምሮ ዳርዊን ኑኔዝ ከ90ኛው ደቂቃ በኋላ ወይም ዳኛው በጨመሩት ደቂቃ ላይ ስድስት ግቦችን አስቆጥሯል። ቀዳሚው ነው። ብሪያን ምቤሞ፣ ኤርሊንግ ብሮት ሃላንድ 5-5፣ ጆርዳን አየውና ዩኑስ ዊሳ ደግሞ 4-4 ግቦችን አስቆጥሯል። ዳርዊን ኑኔዝ የመጨረሻ ደቂቃ ግብ አስቆጣሪ ሆኗል። አሁን በፕሪሚየር ሊጉ የባርሴሎና ክለብ አሰልጣኝ የሆነው ሃንሲ ፍሊክ በአሁኑ ሰዓት በአውሮፓ ውስጥ የሊቨርፑል ያህል ጠንካራ ቡድን የለም ብሏል። ጨዋታዎቹንም ማየት እንደሚፈልግ ተናግሯል። ሲጫወቱ እመለከታቸዋለሁ እና በእያንዳንዱም ጨዋታ ላይ ጥሩ ሁኔታ ነው የሚጫወቱት። ሊቨርፑል በጣም ምርጡ ቡድን ነው ብሏል። በአውሮፓ ውስጥ ያየሁት። ኢብራሂም ኮናቴ በቨርጅል ቫንዳይክ ዙሪያ ሀሳቡን አጋርቷል። ሁሉም ሰው ቨርጅልን እና ጥራቱን ያውቃል። ለእኔ እሱ በዚህ ቦታ ላይ ምርጡ ተጫዋች ነው። አንድ ቀን ከሱ በላይ ምርጥ ተጫዋች መሆን እፈልጋለሁ። ለዛም ጠንክሬ እየሰራው ነው ብሏል። ኢብራሂም ኮናቴ በቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ እና ሙሐመድ ሳላህ ኮንትራት ላይ ተመስርቶ ነው እንግዲህ በሊቨርፑል ቤት ያለውን ኮንትራት የሚያራዝም የሚሉ መረጃዎች በስፋት እየወጡ ነው። ከዚህ ጋር በተያያዘ ጥያቄ ቀርቦለት ነበር። ኮንትራቴን ለማራዘም ጥሩ ድርድር ከሊቨርፑል ጋር እያደረግን ነው ብሎ ብቻ ምላሽ ሰጥቶበታል። የሊል ጨዋታ በፊት ከጋዜጠኞች ጋር ቆይታ ያደረገው ኮናቴ በህመም ማስታገሻ መድኃኒት ስጫወት ነበርም ብሏል። ጎሜዝ ሲጎዳ ሳይ ከጉዳት ለመመለስ በጣም ፈጥኛለሁ የሚለው ኮናቴ ለዚህ ቡድን እስከ ሞት ድረስ እፋለማለሁ ብሏል። ተጫዋቹ አክሎም ወደ ሜዳ ከተመለስኩበት ጊዜ ጀምሮ በህመም ማስታገሻ መድኃኒት ነው የሚጫወተው ያለም ሲሆን አሁንም የህመም ስሜት አለኝ ብሏል። ሊቨርፑል አዲስ ኮንትራት ያቀረበለት ኢብራሂም ኮናቴ በህመም ማስታገሻ ነው ወደ ሜዳ ሊመለስ የቻለው። ዛሬ እንግዲህ ሊቨርፑል ከሊል ጋር እጅግ በጣም ወሳኝ የሚባለውን የአውሮፓ ሻምፒዮንስ ሊግ የሰባተኛ ሳምንት መርሃ ግብር ያደርጋል። ሁለቱ ቡድኖች አንዳንድ ጊዜ ተሸናንፈዋል። እንግዲህ በእርስ በርስ ግንኙነትም ሁለቴ ብቻ ነው የተገናኙት። ዛሬ ለሶስተኛ ጊዜ የሚደረገውን ጨዋታ ማን በድል ይወጣዋል? ምሽት 5 ሰዓት አንፊልድ ሮድ ስቴዲየም ላይ የሚደረገው ጨዋታ ለዚህ ምላሽ የሚሰጥ ይሆናል። ኢማኑኤል ፔቲም የቀድሞ የፕሪሚየር ሊግ ተጫዋች የፕሪሚየር ሊጉ ፉክክር ገና አላበቃም፣ አርሰናል የሚመለስበት እድል አለው። እኛም በ1998 ዋንጫ ስናሸንፍ ነገሮች በእንደዚህ አይነት መልኩ ነበሩ። ስለሆነም ለአርሰናል አላበቃም ብሏል። የፕሪሚየር ሊግ ዋንጫን ጠብቆ ብሏል። አርሰናል ግን በፕሪሚየር ሊጉ ሁለተኛ ደረጃ ላይ ቢገኝም በተመሳሳይ ሰዓት በማህበራዊ ትስስር ገጽ በርካታ ትችቶችን የሚያስተናግደውን ቡድን አርሰናል ነው ዝቅተኛው ቡድን ናቸው በሚልና የቀድሞ የአርሰናል ተጫዋች ሳንቼዝ ዋት ይሄ ተቀባይነት የለውም፣ አርሰናል ምርጥ ባይሆን በፕሪሚየር ሊጉ ሁለተኛ አይገኝም እያለ ነው። የአርሰናል ደጋፊዎች የግል ምልከታችሁን አጋሩን። ጄሚ ኦሃራ ደግሞ ስለ ቡካዮ ሳካ ጉዳት ይናገራል። ለሳካ መጎዳት የመጀመሪያው ተጠያቂ ማንም ሳይሆን ራሱ አርቴታ ነው ብሏል። ጉዳቱ የማይቀር ነበር እና ሚኬል አርቴታ ለሳካ መድኃኒት ኃላፊነቱና እንደዚሁም ደግሞ ጥበቡን መጠቀም ነበረበት። ተጫዋቹ ማለትም ቡካዮ ሳካ ሁልጊዜ እንደዚህ አይነት ጉዳት ሊያጋጥመው እንደሚችል ይታወቃል። በተለይም ተደራራቢ ጨዋታዎችን ያደርግ ነበረ። እረፍት እየሰጠው አልነበረም። በተለይም ደግሞ ቀላልና ደካማ ውድድሮች ላይ ጭምር እንደ ካራባኦ ካፕ ያሉ ጨዋታዎች ላይ ጭምር ይህን ተጫዋች ሲጠቀምበት ነበረ። እረፍት አልሰጠውም። እናም ለዚህ ኃላፊነቱን ራሱ ሚኬል አርቴታ መውሰድ አለበት ብሎ ጄሚ አሮሃ የቡካዮ ሳካ በዚህን ያህል ደረጃ ለመጎዳት ምክንያቱ አሰልጣኝ ሚኬል አርቴታ ነው ብሏል። የግል ምልከታችሁ እንዲሁ ልታጋሩን ትችላላችሁ በዚህ ጉዳይ ላይ። አንዳንድ የአርሰናል የዝውውር መረጃዎች እንግዲህ እንደሚያመለክቱት ከሆነ የረጅም ጊዜ ኢላማዎች በተለይም በአርሰናል ቤት ችግር የፈጠሩት ክለቦቹ የአውሮፓ ሻምፒዮንስ ሊግ ተሳታፊ መሆናቸው ነው እየተዘገበ የሚገኘው። በተለይም በስካይ ስፖርት በኩል አንድ የወጣው መረጃ አርሰናል ተጫዋቾችን በማስፈረም ሂደት ላይ ፈተና የሆነበት ሊያመጣቸው የሚፈልጋቸው ተጫዋቾች አብዛኞቹ በአውሮፓ ሻምፒዮንስ ሊግ በሚሳተፉ ቡድኖች ውስጥ ናቸውና ክለቦቹም ተጫዋቾችን በቀላሉ መልቀቅ አለመፈለጋቸው በአርሰናል ዝውውር ላይ እንቅፋት ሆኗል ተብሏል። ታዲያ አርሰናል በቀጣይ የሚያስፈርማቸው ተጫዋቾች ከቡድኑ ጋር ያለውን ብቃት ተስማሚ የሚያደርግና በፋይናንሱም በጣም ያልተጋነነ፣ በተለይም በሳምንታዊ ደሞዝ ላይ በጣም ያልተጋነነ ክፍያን የሚጠይቁ ናቸው ተብሏል። አርሰናል በዚህ የዝውውር መስኮትም አጥቂ ለማስፈረም አማራጮችን በንቃት ከሚፈልጉ ክለቦች አንደኛው ነው። ግን ለውሳኔ አይቸኩልም። በጣም ጥናት በተደረገበት መንገድ ይህን ያደርጋሉ ብሏል። ዴኒስ ቤርካምፕ አርሰናል በዚህ የውድድር ዓመት አንድ ዋንጫን አያጣም እያለ ነው። የትኛውን እንደሆነ ግን ይፋ አላደረገም። ፕሪሚየር ሊግ ኤፍኤ ካፕና የአውሮፓ ሻምፒዮንስ ሊግ አርሰናል በቀጣይ የሚፋለምባቸው ናቸው። ናፖሊዎች ለማንቸስተር ዩናይትድ ለአሌሃንድሮ ጋርናቾ 50 ሚሊዮን ዩሮ ለማቅረብ እቅድ እንዳላቸው ጋዜታ ዴሎ ስፖርት አስነብቧል። በሁለቱ ክለቦች መካከል የሚደረገው ድርድር በዚህ ሳምንት ይቀጥላል ተብሎ ነው የሚጠበቀው። ትላንትና ግን ከአሌሃንድሮ ጋርናቾ ጋር በተያያዘ ወኪሉ በስታምፎርድ ብሪጅ ተገኝቶ በቼልሲና በወልቭስ መካከል የነበረውን ጨዋታ ሲመለከት ነበረ። እንዳልኳችሁ ናፖሊና ቼልሲ ናቸው በዋነኝነት አሁን አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ የማስፈረም ፍላጎት ያላቸው። በዚህ ላይ ደግሞ ወኪሉ ትልቅ ድርሻ ይኖረዋል። ትላንትና ግን ወኪሉ በስታምፎርድ ብሪጅ እንደነበረ አሳውቋል። ማንቸስተር ዩናይትድ ፓትሪክ ድሮጉን ለማስፈረም አሁን ላይ ከፍተኛ ጥረት እያደረገ እንደሚገኝ ይታወቃል። ድርድሮቹም ወደ ላቁ ደረጃ ደርሷል። ሌሎችም ክለቦች ግን እዚህ ዝውውር ላይ ጣልቃ እንደገቡ ነው እየተዘገበ የሚገኘው። በተለይም የሊቼውን ተከላካይ ከማንቸስተር ዩናይትድ በተጨማሪ እንደ ናፖሊም ያለው የጣሊያን ሴሪ ክለብ ተጫዋቹን የማስፈረም ፍላጎት አላቸው ተብሏል። ማንቸስተር ዩናይትድ ከፓትሪክ ድሮጉ በተጨማሪ ግን ሌሎች አማራጮችንም እንዲመለከት ይፈልጋል ብሏል ሩበን አሞሪም። ፖርቹጋል አሰልጣኝ ሩበን አሞሪም ለማንቸስተር ዩናይትድ ባለስልጣናትም ቡድኑ አዲስ ፈራሚዎች እንደሚያስፈልጉት አሳውቋል። ይህን ተከትሎም የማንቸስተር ሰዎች በተደጋጋሚ በዋጋ ጥናትና በተጫዋች ምልመላ ላይ እንግዲህ ስራዎችን እየሰሩ ነው ተብሏል። ዴቪድ ኦርንስቴይን መረጃውን ይዞት ወጥቷል። እንግሊዛዊ አጥቂ ማርከስ ራሽፈርድ ከአሰልጣኝ ሩበን አሞሪም ጋር ምንም ችግር የሌለበት ሲሆን እድሉ ከተሰጠው ለመጫወትም ዝግጁ ነው ብሏል የዘቴሌግራፍ ዘጋቢ። እንዲሁም ደግሞ የዴሊ ሜል እና ፒልተን ጎል ዘጋቢዎች ናቸው ይህን መረጃ ይዞት የወጡት። ተጫዋቹ አሁንም ቢሆን አሰልጣኝ ሩበን አሞሪም ጥሪ ካቀረበለት ይጠብቃል እንግዲህ ለመጫወት። ሆኖም እንደ ቦሩሲያ ዶርትመንድ፣ እንደ ባርሴሎና ያሉ ክለቦች ከተጫዋቹ ጋር ንግግሮች እንደቀጠሉ ነው። ማርከስ ራሽፎርድ ባለፉት ሳምንታትም አካላዊ ብቃቱን በመጠበቅ በልምምድ ላይ እንደሚገኝ ሳሙኤል ሉካረስት አስነብቧል። ምናልባት ዳግም እድል ይሰጡታል የሚለው ሌላ ትልቅ ጥያቄ ነው። የዩናይትድ ደጋፊዎች ግን ራሽፈርድን ዳግም በክለባችሁ መለያ ሲጫወት ማየት ትሻላችሁ ወይ? ምልከታችሁን አጋሩን። ሩበን አሞሪም ለክለቡ የሚጠቅሙ ተጫዋቾችን ሁሉ በየሳምንቱ እጠቀማለሁ ሲሉ ከማንቸስተር ሲቲው ፍልሚያ ጀምሮ ይህ ተጫዋች ወደ ሜዳ እንዳልመጣ በአንድ ጨዋታ ላይ ብቻ በተጠባባቂ ወንበር ላይ ተቀምጦ እንደነበረ እናስታውሳለን። ሩበን አሞሪም ማንቸስተር ዩናይትድንም አሰልጣኝ ሆነው ከተረከቡ ጊዜ ጀምሮ ዝቅተኛው አራተኛ rating የተሰጠው ቡድን ሆኗል። ዩናይትድ በ rating የሚበልጠው ሳውዝሃምፕተን፣ ኢፕስዊች ታውንና ሌስተር ሲቲን ብቻ ነው በጨዋታ። ከዛ በኋላ አራተኛው ዝቅተኛ rating ያለው ቡድን ሆኗል ማንቸስተር ዩናይትድ። እጅግ በጣም አስከፊ ይመስላል በቁጥር ደረጃ ካየነው ሩበን አሞሪም ቡድኑን ከተረከቡት በኋላ። ምናልባት የጥር የዝውውር መስኮት ላይ የሚያደርጓቸው ዝውውሮች ለሩበን አሞሪምና ለማንቸስተር ዩናይትድ ውጤት መቅናት ምክንያት ሊሆኑ ይችላሉ ተብሎ ይጠበቃል። በቀጣይ የጥር የዝውውር መስኮት እንግዲህ የሚደረጉ ዝውውሮች በጣም ወሳኝ የሚባሉ ናቸው። ወደ 12 የሚጠጉ በላይ ቀናት የጥር የዝውውር መስኮት ሊዘጋ ይቀረዋል። ዛሬ ምሽት ግን ሞናኮ አስቶን ቪላ፣ አታላንታ ከስትራም ግሩዝ፣ ቦሎኛ ከቦሩሲያ ዶርትመንድ፣ ቤኔፊካ ከባርሴሎና፣ ሊቨርፑል ከሊል፣ አትሌቲኮ ማድሪድ ከባየር ሌቨርኩሰን፣ ክለብ ብሩጅ ከዩቬንቱስ፣ ስርቬና ዝቬዝዳ ከፒኤስቪ እንዲሁም ስሎቫ ብራቲስላቫ ከስቱትጋርት የሚያደርጉት ጨዋታ ይጠበቃል። ትላንትና በእንግሊዝ ፕሪሚየር ሊግ ቼልሲ ወልቭስን 3-1፣ በስፔን ላሊጋ ቪላሪያል ማሎርካን 5-1 ሲያሸንፍ በጣሊያን ሴሪ ኮሞ ዩዲኔዜን 4-1 ያሸነፈበት ጨዋታ ተጠቃሽ ነው። ዛሬ በአውሮፓ ሻምፒዮንስ ሊግ ክለቦቻችሁ ጨዋታ ሲያደርጉ ምን እንጠብቅ? የአውሮፓ ሻምፒዮንስ ሊግ የጨዋታ ምልከታችሁ ልታጋሩን ትችላላችሁ። ከጥቂት ደቂቃዎች በኋላ ተጨማሪ መረጃዎችን ይዘን እንመለሳለን። እኛ ከወደዳችሁን like አድርጉ፣ አበረታቱን ውድ ቤተሰቦቻችን። እንደዚሁ ደግሞ ይጨመር ይቀነስ የምትሉትን አጋሩን። ማለዳ 1 ሰዓት፣ ምሽት 2 ሰዓት ላይ እንድንገናኝ ደግሞ የደውል ምልክቷን መጫን ይቻላል። አዲስ ከሆናችሁ ደግሞ subscribe አድርጉን። ውድ ቤተሰቦቻችን፣ ዕለተ ማክሰኞ ማለዳ ለእናንተ ውድ አድማጮቻችን ስሙልን ብለን ያሰናዳንላችሁ አጫጭር ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበር። ከጥቂት ደቂቆች በኋላ ተጨማሪ መረጃዎችን ይዘን እንመለሳለን። እስከዛው በደህና ቆዩን።